ውድ የቻናላችን ተከታታዮች ሰላም ብያለሁ። በጣም በርካታ ተማሪዎች መረጃዎችን ተረጋግተው ስለማይከታተሉ በመረጃ እጥረት ወይም ደግሞ በተሳሳተ መረጃ ምክንያት ብዙ ነገራቸው ይበላሽባቸዋል። አሁን ላይ ደግሞ በትምህርት ሚኒስቴርም ሆነ በመንግስት በኩል የሚወጡ አዳዲስ መረጃዎችና ህጎች በጣም በዝተዋል። እነዚህ ህጎች በየጊዜው ሊቀያየሩ ስለሚችሉ መረጃዎችን ጊዜ ሰጥተን ተረጋግተን ልናዳምጥ ይገባል ማለት ነው። በቴሌግራምና በዩቲዩብ ቻናላችን ላይ የ remedial ፕሮግራምን የሚመለከቱ በጣም ብዙ ጥያቄዎችን እየጠየቃችሁን ትገኛላችሁ። በእርግጥም አብዛኛዎቹ ጥያቄዎች ወሳኝና ሁላችንም ልናውቃቸው የሚገቡ ናቸው። ከእነዚህ ጥያቄዎች መካከል በጣም ወሳኝ የሆኑትን ወደ 16 የሚደርሱ ጥያቄዎችን መርጬ ቪዲዮው እንዳይረዝምባችሁ በሁለት አጫጭር ቪዲዮዎች አዘጋጅቼላችኋለሁ። በእያንዳንዱ ቪዲዮ ስምንት ስምንት ጥያቄዎችን በአጭሩ የምመልስላችሁ ይሆናል ማለት ነው። እንግዲህ ተረጋግታችሁ የሁሉንም ጥያቄዎች ምላሽ በደንብ እስከ መጨረሻው ካዳመጣችሁ የ remedial ፕሮግራም ጉዳይ በጣም ግልጽ የሚሆንላችሁ ይሆናል ማለት ነው። በነገራችን ላይ በዚህ ቻናል ላይ ስለ remedial ፕሮግራም ጨምሮ በየቀኑ የሚወጡ አዳዲስ የዩኒቨርሲቲ መረጃዎችና tutorial ኦችም ስለሚለቀቁ መረጃዎችን በየጊዜው ስንለቅ ቀድሞ notification እንዲደርሳችሁ ይህን ቪዲዮ like እና subscribe ማድረግ አትርሱ። ወደ ጥያቄዎቹ ስንገባ ደግሞ በዚህ ቪዲዮ ላይ ስምንት ጥያቄዎችን የምመልስ ሲሆን የ2018 remedial ተማሪዎች የግቢ ምደባ መቼ ሊሆን ይችላል የሚለውን ጨምሮ ከ remedial ወደ አንደኛ ዓመት ለማለፍ ከባድ ነው ወይስ ቀላል ነው፣ እንዲሁም ደግሞ ስለ ኮርሶቹ የተጠየቁ ወሳኝ ጥያቄዎችን የምመልስላችሁ ይሆናል። እስከ መጨረሻው እንድትከታተሉ ጋብዛለሁ። የመጀመሪያው ጥያቄ ለ remedial ብናልፍ የ remedial ፈተና እንዴት ነው የሚሰጠው? ማለፊያው ስንት ነው ይላል።
ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃትን።
እንግዲህ በጣም ጥሩ ጥያቄ ነው። ከዚህ ላይ ማወቅ ያለብን ባለፉት ዓመታት የነበረው አሰራር ዩኒቨርሲቲ ውስጥ በምትማሩበት ጊዜ የሚሰጡ ምዘናዎች ለምሳሌ እንደ quiz፣ እንደ assignment እና የክፍል ተሳትፎ ያሉ ከጠቅላላ ውጤት 30% ይይዙ ነበር። ቀሪው 70% ደግሞ በትምህርት ሚኒስቴር በማዕከል ከሚሰጠው የማጠቃለያ ፈተና ነበር የሚያዘው። ይህ አሰራር ግን በትምህርት ሚኒስቴር መስከረም 14 ቀን 2017 ዓ.ም ባወጣው አዲስ መመሪያ ሙሉ በሙሉ ተሽሯል ማለት ነው። ስለዚህ በአዲሱ ሕግ መሰረት የዩኒቨርሲቲ ውስጥ ምዘናዎች ወይም continuous assessment ለማለፊያ ውጤት ምንም አይነት ድርሻ አይኖራቸውም ማለት ነው። እንግዲህ የማለፊያ ውጤታችሁ የሚወሰነው 100% በማዕከል በሚሰጠው የማጠቃለያ ፈተና ብቻ ይሆናል ማለት ነው። ይህ ማለት ፈተና የሚዘጋጀውና የሚሰጠው በሀገር አቀፍ ደረጃ በትምህርት ሚኒስቴር ሲሆን የማለፍና የመውደቅ ጉዳያችሁ ሙሉ በሙሉ በዚህ በአንድ ፈተና ውጤት ላይ ብቻ ይመሰረታል ማለት ነው። የማለፊያ ነጥቡን በተመለከተ በአዲሱ መመሪያ መሰረት አንድ የ remedial ተማሪ ሙሉ ፕሮግራሙን በተሳካ ሁኔታ አጠናቆ ወደ መደበኛ የአንደኛ ዓመት ዩኒቨርሲቲ ትምህርት ለመሸጋገር በማጠቃለያ ፈተናው ላይ ከ50% በላይ ማምጣት ይጠበቅበታል ማለት ነው። ስለዚህ ከዚህ በፊት የነበረው በዩኒቨርሲቲ ውስጥ በሚሰራ ስራ ውጤትን የማሻሻል እድል አሁን የለም ማለት ነው። እንግዲህ ሁሉም ትኩረትና ዝግጅት መሆን ያለበት ይህንን ወሳኝ የማጠቃለያ ፈተና ቢያንስ ግማሹን በትክክል ለመመለስ መሆን አለበት ማለት ነው። በዚህ ጉዳይ ላይ በምን መልኩ መከታተል እንዳለባችሁ የተለያዩ ምክሮችን በቀጣይ ቪዲዮ የምነግራችሁ ይሆናል። ቪዲዮውን ስለቅ እንዲደርሳችሁ like እና subscribe ማድረግ አትርሱ። ወደ ሁለተኛው ጥያቄ ስንሄድ ደግሞ የ remedial ትምህርት ለምን ያህል ጊዜ ነው የሚሰጠው ይላል። እንግዲህ የ remedial ፕሮግራም የሚሰጠው ለአጭር ጊዜ ሲሆን አብዛኛውን ጊዜ የሚቆየው ለ4 ወራት ብቻ ይሆናል ማለት ነው። ይህ የሆነበት ምክንያት ደግሞ remedial ሙሉ የአንድ ዓመት ትምህርት ሳይሆን ተማሪዎች የጎደላቸውን እውቀት በፍጥነት አሟልተው ወደ መደበኛው የአንደኛ ዓመት የዩኒቨርሲቲ ትምህርት እንዲገቡ የሚያዘጋጅ የማካካሻ ፕሮግራም ስለሆነ ነው ማለት ነው። ስለዚህ በአጭር ጊዜ ውስጥ ተማሪዎች ትምህርታቸውን ተከታትለው ለማጠቃለያ ፈተና ዝግጁ እንዲሆኑ ይጠበቃል። እንግዲህ የትምህርት ጊዜው አጭር ስለሆነ ከፍተኛ ትጋትና ጥረት የሚጠይቅ ይሆናል ማለት ነው። ከተቻለ ቀድሞ መዘጋጀት በጣም ይመከራል ማለት ነው። ሶስተኛው ጥያቄ ደግሞ ፕሮፌሰር ብርሃኑ ነጋ ከ40 እስከ 50 ያሉት ነገር በትክክል ወደ ነጥብ ሲቀየር ምን ማለት ነው? እንዴትስ ነው የሚሰላው የሚል ጥያቄ ነው። እንግዲህ ይህ ብዙ ተማሪዎችን ግራ ያጋባና በጣም ወሳኝ ጥያቄ ነው። እንግዲህ ፕሮፌሰር ብርሃኑ የተናገሩት ዘንድሮ በ remedial ወደ ግቢ ለመግባት ዝቅተኛው የመቁረጫ ነጥብ ከ40 እስከ 50% ባለው ክልል ውስጥ እንዲሆን ታስቧል ለማለት ነው። ለምሳሌ ዝቅተኛው የመግቢያ ውጤት 40% ቢሆን 40 ሲካፈል ለ100 ሲባዛ በ600 ስናደርገው ወደ 240 ይመጣል ማለት ነው። አራተኛው ጥያቄ ደግሞ የመቁረጫ ነጥቡ ለተፈጥሮ ሳይንስና ለማህበራዊ ሳይንስ ተማሪዎች ተመሳሳይ ነው ወይስ ይለያያል የሚል ነው። እንግዲህ ባለፉት ዓመታት እንዲታየውና ዘንድሮም እንደሚጠበቀው ለተፈጥሮ ሳይንስና ለማህበራዊ ሳይንስ ተማሪዎች የሚቀመጠው የመቁረጫ ነጥብ በተማሪዎቹ ውጤት ላይ ተመስርቶ ተመሳሳይ ወይም ደግሞ የተለያየ ሊሆን ይችላል።
ብዙውን ጊዜ ለተፈጥሮ ሳይንስ ተማሪዎች የሚጠየቀው ነጥብ ለማህበራዊ ሳይንስ ተማሪዎች ከሚጠየቀው በመጠኑ ከፍ ሊል ይችላል ማለት ነው። ይህ የሆነበት ምክንያት ደግሞ የሁለቱ የትምህርት መስኮች የፈተና አወጣጥ፣ አማካይ ውጤትና በዩኒቨርሲቲዎች ውስጥ ያላቸው የመቀበል አቅም ስለሚለያይ ነው ማለት ነው። ስለዚህ የትምህርት ሚኒስቴር መቁረጫ ነጥቡን ይፋ ሲያደርግ ለሁለቱም የትምህርት መስኮች ተመሳሳይ ወይም ደግሞ የተለያየ የመግቢያ ነጥብ ሊኖር ይችላል ማለት ነው። አምስተኛው ጥያቄ remedial ን ባልፍ የምፈልገውን የትምህርት መስክ ወይም ደግሞ department መምረጥ እችላለሁ ወይ ይላል። እንግዲህ መልሳችን አዎ፣ የፈለጋችሁትን department መምረጥ ትችላላችሁ። ነገር ግን በቀጥታ ትመርጣላችሁ ማለት አይደለም። የ remedial ፕሮግራሙን በተሳካ ሁኔታ ካለፋችሁ ወደ አንደኛ ዓመት ወይም ደግሞ freshman መደበኛ የዩኒቨርሲቲ ፕሮግራም ትገባላችሁ ማለት ነው። ከዚያ በኋላ የምትፈልጉትን የትምህርት መስክ ወይም ደግሞ department ለመምረጥ ከሌሎች የ freshman ተማሪዎች ማለትም በቀጥታ 50% እና ከዚያ በላይ አምጥተው ከገቡ ጋር በእኩልነት የምትወዳደሩ ይሆናል ማለት ነው። የ department ምርጫ ሙሉ በሙሉ የሚወሰነው በ freshman ኮርሶች ላይ በምታመጡት አማካይ ውጤት ወይም ደግሞ GPA እንዲሁም ደግሞ በሌሎች መስፈርቶች ይሆናል ማለት ነው። ስለዚህ የ remedial ውጤት ከዚህ ጋር አይመለከተውም ማለት ነው። ስለዚህ remedial መግባት ለ freshman ትምህርት በደንብ እንድትዘጋጁና ከፍተኛ ውጤት በማምጣት የምትፈልጉትን የትምህርት መስክ እንዲታገኙ በጣም ትልቅ እድል የሚፈጥርላችሁ ይሆናል ማለት ነው። ወደ ስድስተኛው ጥያቄ ስናልፍ ደግሞ በ remedial ወቅት ከግቢ ወደ ግቢ መቀየር ወይም ደግሞ transfer ማድረግ ይቻላል ወይ ይላል። እንግዲህ ባለፈው ዓመት እንደታየው ከግቢ ግቢ መቀየር አይቻልም። የ remedial ፕሮግራም እንደ መደበኛ የዲግሪ ትምህርት የረጅም ጊዜ ፕሮግራም አይደለም። እንግዲህ ይልቁንም ለአጭር ጊዜ ወይም ደግሞ ለ4 ወራት ብቻ የሚቆይና ተማሪዎችን ወደ አንደኛ ዓመት ዩኒቨርሲቲ ትምህርት ለማዘጋጀት ብቻ የተነደፈ ልዩ የዝግጅት ፕሮግራም ስለሆነ transfer አይፈቀድም ማለት ነው። So የ remedial ተማሪዎች ምደባ የሚካሄደው በትምህርት ሚኒስቴር በቀጥታ በተመረጡ ዩኒቨርሲቲዎች ላይ ነው። እንግዲህ ይህ ምደባ ለ remedial ቆይታ ብቻ የሚያገለግል ጊዜያዊ ነው። ስለዚህ በዚህ አጭር የትምህርት ጊዜ ውስጥ ከዩኒቨርሲቲ ወደ ዩኒቨርሲቲ ዝውውር ማድረግ አይቻልም ወይም ደግሞ አይፈቀድም ማለት ነው። ዋናው ትኩረት ሊሆን የሚገባው በተመደባችሁበት ዩኒቨርሲቲ ላይ ትምህርትን በአግባቡ ተከታትሎ የማጠቃለያ ፈተናውን በተሳካ ሁኔታ ማለፍ ይሆናል ማለት ነው። Okay፣ ወደ ሰባተኛው ጥያቄ ስንሄድ ደግሞ በ remedial ፕሮግራም ውስጥ የትኞቹ የትምህርት አይነቶች ወይም ደግሞ ኮርሶች ናቸው የሚሰጡት ይላል። በ remedial ፕሮግራም ውስጥ የሚሰጡ ኮርሶች የ12ኛ ክፍል ሀገር አቀፍ ፈተና ከወሰዳችሁት የትምህርት አይነቶች መካከል ለዩኒቨርሲቲ ትምህርት ወሳኝ የሆኑት ተመርጠው ነው። እንግዲህ ኮርሶቹ እንደ ትምህርት መስክ የሚለያዩ ይሆናል። ለምሳሌ ለተፈጥሮ ሳይንስ ወይም natural science ተማሪዎች በዋናነት የሚሰጡ ኮርሶች እንደ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ሂሳብና እንግሊዝኛ ሲሆኑ ለማህበራዊ ሳይንስ ወይም ደግሞ social science ተማሪዎች ደግሞ እንደ history፣ ጂኦግራፊ፣ ኢኮኖሚክስ፣ ሂሳብና እንግሊዝኛ ይሆናሉ ማለት ነው። የእነዚህ ኮርሶች ዋና ዓላማ በ11ኛና በ12ኛ ክፍል የነበራችሁን የእውቀት ክፍተት በመሙላት በቀጣዩ ዓመት ለሚጠብቃችሁ የአንደኛ ዓመት ዩኒቨርሲቲ ትምህርት ጠንካራ መሰረት እንዲሆናችሁ በማሰብ ነው። ስምንተኛውና የመጨረሻው ጥያቄ የሚሆነው በመንግስት ወጪና በግል ወጪ remedial መማር ያለው ልዩነት ምንድን ነው የሚለው ነው። ይህ በጣም አስፈላጊ ጥያቄ ሲሆን በሁለቱ መካከል ሶስት ዋና ዋና ልዩነቶች አሉ። የመጀመሪያው የመቁረጫ ነጥብ ነው። እንግዲህ በመንግስት ወጪ ለመማር የሚያስፈልገው ነጥብ ከፍ ያለ ሲሆን በግል ወጪ ለመማር ደግሞ ዝቅተኛ ነው የሚሆነው። ለምሳሌ ባለፈው ዓመት በመንግስት ወጪ ለመግባት ለተፈጥሮ ሳይንስ ተማሪዎች 204 ነጥብ ሲያስፈልግ በክፍያ ለመማር ብቁ ለመሆን ግን 186 ነጥብ ብቻ በቂ ነበር ማለት ነው። ሁለተኛው ልዩነታቸው ደግሞ ያው የወጪ ጉዳይ ነው የሚሆነው። በመንግስት ስትመደቡ ትምህርት፣ መኝታና ምግብ በነጻ ሲሆን በግል ስትማሩ ግን ሁሉንም ወጫችሁን ራሳችሁ የምትሸፍኑ ይሆናል ማለት ነው። ሶስተኛው ልዩነት የተቋም ምርጫ ነው። እንግዲህ በመንግስት ስትገቡ የትኛው ዩኒቨርሲቲ እንደምትመደቡ የሚወስነው ያው ትምህርት ሚኒስቴር ይሆናል ማለት ነው። በግል ወጪ ስትማሩ ግን እውቅና ባላቸው የግል ኮሌጆች ወይም ደግሞ በመንግስት ዩኒቨርሲቲዎች ውስጥ የመምረጥ ነጻነት የሚኖራችሁ ይሆናል ማለት ነው። በአጭሩ እንግዲህ ያመጣችሁት የ12ኛ ክፍል ውጤት በነጻና በተመደባችሁበት ግቢ የመማር እድል እንደሚሰጣችሁ ወይም ደግሞ በክፍያና በፈለጋችሁበት ተቋም የመማር አማራጭ እንደሚኖራችሁ ይወስናል ማለት ነው። ከእናንተ የመጡ ሌሎች ስምንት ወሳኝ ጥያቄዎችን የመለስኩበት ሌላ ቪዲዮ አለ። Link ኡን ከዚህ ቪዲዮ በታች comment ላይ የማስቀምጥላችሁ ይሆናል። ወይም ደግሞ ቀጥታ በቻናሉ ላይ ገብታችሁ ማግኘት የምትችሉ ይሆናል። በጣም ወሳኝ መረጃ ስለሆነ ሙሉውን እንዲሰሙት ለማሳሰብ እወዳለሁ። እንግዲህ በዚህ ቻናል ላይ አዳዲስ መረጃዎችን ለተማሪዎች ስለምንለቅ መረጃዎችን ስለቅ ቀድሞ notification እንዲደርሳችሁ ይህን ቪዲዮ like እና subscribe ማድረግ አትርሱ። መልካም ጊዜ።